Art ማ art በተለይ ይሄ በተለይ ስነ ጥበብ፣ ኪነ ጥበብ የምንለው ነገር ከወታደር ስነ ስርዓት የተለየ ነው። በጉልበት የሚሆን ነገር የለም። ኖረህም ልትጽፍ አትችልም፣ ልትጽፍም ትችላለህ። ሳትኖርም በህልምህ ሊመጣ፣ በቅዠትም ሊመጣ ይችላል። እኔ ደግሞ ፖለቲካን ሰውን ለማስደሰት ብዬ አይደለም ልል አልፈልግም። ቆጥረህ ድረስበት ነው የምለው አበሻውን። የኢህአዴግ ጋዜጠኛ እዚህ እንትን ፊልምህ ላይ ኢህአዴግ የሚመጣበትን የእንግሊዝ የBBC news አቅርበህ እረኛው ፍየሎቹን ቆጥ ላይ ይሰቅላል አለኝ። ምን ማለት ነው አለኝ። እሱንማ ቆጥረህ ድረስበት፣ ፊልም ሰሪ እኮ እየዞረ ሰምና ወርቅ አይፈታልህም አልኩት። ምክንያቱም ለእኔ ፍች መስጠት አይደለም፣ ፍች ማግኘት ማወቅ ያለበት ሌላው ነው። ስለዚህ ድረስበት ነው የምልህ እንጂ እኔ ምን አጨቃጨቀኝ። በግልጽ ኢትዮጵያ ሁሉም ምለው ነው። ለመንግስት አርቲስት አይሰራም፣ አፈሙዝ አይደለም። ግን doesn't mean I will not go to my country። ሲቻለኝ እሄዳለሁ ካልፈራሁ። ፈሪ ነኝ፣ የሚገለኝ ከሆነ ደግሞ እደበቃለሁ። So what? ይሄ ነው የኔ ታሪክ። የማከብረው ኢትዮጵያዊ ምንድን ነው፣ እሱም ሲገባ እንትን ሸሚዙን ጠቅልሎ እጁን አብሮ ከፍ ገብቶ አብረን እንስራ እያለኝ እንዳድግ የሚያደርገኝ ኢትዮጵያዊ ወንድም ነው፣ ዘመድ ነው። ግን ቁጭ ብሎ መገምገም ቀላል ነገር። ኢትዮጵያ ደግሞ በዚህ PhD ያለን ሰዎች ነን። ቁጭ ብለን መስራት ላይ እና መፍጠር ላይ እንፈተን ከሚባለው ላይ የፈጠረ ስናገኝ ግን ተሰብስበን መውቀር ደግሞ PhD ያለን ሰዎች ነን። እነ ደርጉ ጋር ሆነ እነ መለስ ጋር ያደረሰን ታሪክ አለማወቅ ነው የሚለው more important ነው ለእኔ። ደግሞ ዛሬ መለስ ሰይጣን፣ ነገ ደግሞ ሌላ መለስ two። ፊልም ሰሪ አርቲስት ሰይጣን ሲፈጥር አይኖርም። ሰይጣኑ ከየት መጣ ብሎ ሌላ ሰይጣን ሲመጣ ሁሉ ማወቅ የሚቻልበትን መነጽር መፍጠር ነው።
በጎንደር ተወልዶ አድጎ በ1967 ዓ.ም. ወደ አሜሪካ ሀገር ሄደ። እዚያም በሎስ አንጀለስ በሚገኘው የጥቁሮች የፊልም ተቋም ውስጥ የተማረ ሲሆን አሁን በሃዋርድ ዩኒቨርሲቲ የፊልም መምህር ሆኖ በመስራት ላይ ይገኛል። በተረት ላደገ ማህበረሰብ ፊልም የመተረኪያ መስታይት ነው የሚል አመለካከት አለው። ፊልም የሚሰራው ማንንም ወክሎ የማንንም ድምፅ ለማሰማት ሳይሆን ከቤተሰቦቹና ካደገበት ማህበረሰብ የወረሰውን ታሪክ ወይም ተረት የመተረክ ልማድ መሰረት አድርጎ እያደገ የመጣ ዝንባሌና በኋላም በአሜሪካ ሀገር በተከታተለው ዘመናዊ የፊልም ጥበብ ትምህርት ያዳበረው እንደሆነ ይገልጻል። የአድዋ ልጆች ከ40 ዓመት በኋላ የተሰኘው ገና በመሰራት ላይ ያለው 13ኛው ፊልሙ ከአባቱ የወረሰውን የትረካ አባዜ መሰረት ያደረገ እንደሆነ ይናገራል። አባቱ ጎንደር በጋሻው የሚል በአርበኞች ታሪክ ላይ ትኩረት ያደረገ መጽሐፍ እንደጻፉና የመከራ ደወል የተሰኘ ቲያትርም መስራታቸውንና ስለ ማይጨው ጦርነት፣ ስለ አጼ ቴዎድሮስ የሚተርኩ ቲያትሮችንም አዘጋጅተው ለእይታ እንዳበቁ ይገልጻል። እንደ አውሮፓውያን አቆጣጠር በ1935 ዓመተ ምህረት አርበኞች ከጣሊያን ወራሪ ኃይል ጋር ያደረጉት ተጋድሎ ተሰብስቦ ሳይሰነድ በየቦታው ተበታትኖ ቀርቷል ብሎ ያምናል። እነዚህን መሰል ታሪኮች እየዞረ ማሰባሰብና መልቀም ደግሞ ከአባቱ የወረሰው ጠባይ እንደሆነ ይናገራል። በ1974 ዓመተ ምህረት በኢትዮጵያ በተከሰተው የስርዓት ለውጥ ሂደት ውስጥ በቀጥታ ተሳትፎ አለማድረጉን እንደ ጤዛ እና ምርት 3000 በተባሉት ፊልሞቹ ውስጥ ያነሳቸውን ርዕሰ ጉዳዮች በቀጥታ ያልተሳተፈባቸውና የአይን ምስክር ያልነበረባቸው መሆኑን የሚተቹ ወገኖች አሉ።
ልክ ናቸው። ይሄ እንግዲህ ምልህ በጉልበት ነበርኩና ያ የሆነው ሁኔታ እኔ ላይ ሰምቷል ማለት አልችልም። እንዲያውም የምተርካቸውን ነገሮች ስታይ እኔ በተለይ ከ1974 ከፈነዳው ሁኔታ በኋላ ትንሽም ጤዛ ነው የሚጠጋው። ከዛ ምርት 3000 ዓመት ምልህ አለው ሊባል ይችላል። ግን ይሄ በተለይ በወጣቱ፣ በምሁሩ፣ በወታደሩ፣ በከተማ፣ በውጭ በሆነው ትግል ውስጥ ላይ እኔ ሩቅ ነኝ። ልክ ናቸው።
ይህንንም ትችት የሚስማማበት ቢሆንም እሱ የሚያደርገው የሱ ዘመን ትውልድ አካል የነበሩትና በኢህአፓና መኢሶን ውስጥ ተሳትፎ የነበራቸውን ግለሰቦች እየፈለገና እየጠየቀ እስካሁን ከ100 ሰዓት በላይ የፈጀ ፊልም ቀርጾ እየሰበሰበ ሲያከማች ቆይቷል። ይህም እሱ በወቅቱ በተከሰቱት ጉዳዮች ላይ የበለጠ እንዲያውቅና እንዲረዳ ከማድረጉም በተጨማሪ ሌሎች ኢትዮጵያውያንም የበለጠ ግንዛቤ እንዲኖራቸው እንደሚያግዝ ያምናል። ሆኖም ግን ኖርክ አልነበርክም የሚለው ጉዳይ እንደሱ አገላለጽ የመንጃ ፈቃድ ማውጫ ተደርጎ መታሰብ የለበትም።
Art ማ፣ art በተለይ ይሄ በተለይ የስነ ጥበብ፣ ኪነ ጥበብ የምንለው ነገር ከወታደር ስነ ስርዓት የተለየ ነው። በጉልበት የሚሆን ነገር የለም። ኖረህም ልትጽፍ አትችልም፣ ልትጽፍም ትችላለህ። ሳትኖርም በህልምህ ሊመጣ፣ በቅዠትም ሊመጣ ይችላል። ሁሉም እንትን አለው፣ ሁሉም ጥቅም አለው። እና ያሉ ቢጽፉና የሌሉትም ቢያልሙትም ተጨምቆ አንድ አይነት ውጤት ይሰጣል። ችግሩ ምንድነው? እንደ በወታደርነት ስንወስደው በዚህ ካልተራመደ በዚያ አይሄድም ስንል የሚያልሙትን ህልም ፈቺዎች ሁሉ፣ ህልሙንም የሚፈቱትንም ሰዎች አብሮ በእግር ብረት ማሰር ይሆናል። ስለዚህ እንደሱ ብዬ አላየውም። ግን አንድ ሰው ማጥናት አለበት። እዚህ ነው የምልህ። ስርግብ ብለህ ደግሞ ዘለህ በማታውቀው እንትን ታሪክ ላይ ልተርክ ብትል ደግሞ ዕዳ ትገባለህ።
ጥበብ ራሱን የቻለ ጉዳይ ነው። በህልምህም ልታይ ትችላለህ አንዳንድ ነገር። አስቀድሞ ደግሞ የሚመጣውን ማየት የሚችሉ የሥነ ጥበብ ሰዎች አሉ ይላል።
አስቀድመህ ደግሞ የሚመጣውን ማየት የሚችሉ የኪነ ጥበብ ሰዎች፣ የስነ ጥበብ ሰዎች አሉ። ለምሳሌ አሁን የአፄ ኃይለ ሥላሴ መንግስት መውደቅ፣ ከዛ በኋላ የሚመጣውን ትክክልም ባይሆን ያለሙ ጸሐፊዎች ነበሩ።
ችግሩ አንዳንድ ጊዜ ግን ህብረተሰቡ አይሰማም እንጂ ወይም ጠንቋይ ወይም ደብተራ ብሎ በድንጋይ ሊቀጠቅጣቸው ይችላል እንጂ ሁሌ በዓለም ላይ ያለ ነው። ሌላ ዓለም ላይ ችግር የለበትም። አልሞም ይጽፋል፣ ኖሮም በራሱ ባየው በአይኑ ያለፈበት ያቀርባል።
ፕሮፌሰር ኃይሌ ገሪማ ችግሩ ህብረተሰቡ እንደነዚህ አይነት ሰዎችን ከመስማት ይልቅ ጠንቋይ ወይም ደብተራ ብሎ ሊያጠቃቸው መነሳቱ እንደሆነ ይናገራል።
እኔ አሁን ለምሳሌ አንዱ የማደርገው እንዲሁ ለማስረዳት ያህል በእኔ ትውልድ የነበሩት በኢህአፓም ውስጥ በሜሶንም ውስጥ የነበሩትን እያደንኩ እየቀዳሁ ነው። እነሱ የሄዱበት ጎዳና ለሌላውም ኢትዮጵያዊ ጥቅም ስላለው ለእኔም ጥቅም አለው ብዬ ለብዙ ጊዜ ከ100 ሰዓት በላይ እንደ አርበኞቹ ታሪክ ነው እያደንኩ የምሰበስበው። ስለዚህ ለእኔ ጥቅም አለው።
ጤዛን ሲሰራ ትልቅ ፈተና የሆነበት የፊልሙን ወጪ ለመሸፈን የሚያስፈልገውን ገንዘብ ማግኘት እንደነበረ ኃይሌ ይናገራል። በ1.5 ሚሊዮን ዶላር በጀት የተሰራውና በ2009 ዓመተ ምህረት ለእይታ የቀረበው ይህ ፊልም ኢትዮጵያ ውስጥ 8 ሳምንት በፈጀ ጊዜ ውስጥ ቀረጻውን ማጠናቀቅ እንደቻለ፣ የተቀረውን ቀረጻ ደግሞ በ6 ቀን ውስጥ ጀርመን ሀገር እንደተከናወነ ይገልጻል። በፊልሙ ቀረጻ ውስጥ ከተሳተፉት ባለሙያዎች መካከል ከደቡብ አፍሪካ የመጣ የመብራት ባለሙያና በሎስ አንጀለስ በፊልም ዝግጅት ሂደት ውስጥ የድምፅ ቀረጻ የማድረግ ልምድ ያለው ኢትዮጵያዊ ባለሙያ ተሳትፈውበት ነበር። የኢትዮጵያን ፊልም ሥራ በገንዘብ የሚደግፉ ፕሮዲውሰሮች ባለመኖራቸው በጣም እንደሚቸገር የሚናገረው ኃይሌ፣ ከኢትዮጵያ በኩል ግማሽ ሚሊዮን ዶላር የሚደግፈው ባለሀብት ቢያገኝ ከአውሮፓ በኩል እስከ 2 ሚሊዮን የሚደርስ ገንዘብ ማሰባሰብ እንደሚችል በልበ ሙሉነት ይናገራል። ለፊልም ስራ የሚያስፈልገው ገንዘብ ሳይንስና ቴክኖሎጂውን ከታሪኩ መነሻ ሐሳብ ጋር በአንድ ላይ አጣምሮ ማግኘት ከተቻለ የሚመረጥ ነገር እንደሆነ ኃይሌ ይገልጻል። በጣም በርካታ ሊነገሩና በፊልም ሊሰሩ የሚችሉ ሐሳቦች በሀገራችን ውስጥ የሚገኙ ቢሆንም በኢትዮጵያውያን ባለሀብቶች ዘንድ ግን እነዚህን ታሪኮች በፊልም እንዲሰሩ የማገዝ አዝማሚያ አይታይም። አሁን አሁን በርካታ ኢትዮጵያዊ የፊልም ባለሙያዎች እየተፈራገጡም ቢሆን ወደ ሙያው የሚገቡ የመሆናቸውን ያህል የገንዘብ ተግዳሮት ስላለባቸው የሚችሉትን ያህል እያጋመጡ መሆኑንና ሆኖም ግን ብዙ ጊዜ የሚታየው የከተማ ታሪክ ላይ ያተኮረ መሆኑን ፕሮፌሰር ኃይሌ ገሪማ መታዘቡን ይገልጻል። የኢትዮጵያ ሕዝብም መጥፎም ፊልም ቢሆን በትዕግስት የማየት ችሎታው እንዳለው የሚናገረው ኃይሌ፣ ጤዛ በኢትዮጵያ ውስጥ በተሳካ መልኩ በተመልካች ዘንድ ተቀባይነት አግኝቶ መታየቱን ይገልጻል። በጋዜጣም የተሰጠው ሽፋን በጣም ጥሩ የነበረ ቢሆንም ከፊልሙ መገኘት የሚኖርበትን ትርፍ እንዳይገኝ የሚያደርግ የፖለቲካ ድባብ በመፈጠሩ ምክንያት የተነሳ በርካታ መሰናክሎች አጋጥሞታል። ለምሳሌ ፊልሙ ተመርቆ በሚከፈትበት የመጀመሪያው ቀን በቀዳማዊ ኃይለ ሥላሴ ቲያትር ቤት፣ በአሁኑ አጠራሩ የብሔራዊ ቲያትር አዳራሽ፣ መቀመጫው ሞልቶ ተመልካች የሚመለስበት ሁኔታ የነበረ ቢሆንም እንኳን የመክፈቻው ዕለት ፊልሙ በመታየት ላይ እያለ ሦስት ጊዜ መብራት መቋረጡን ይገልጻል። ከሦስቱ በአንደኛው ጊዜ መብራቱ ጠፍቶ የቆየው ለአንድ ሰዓት ያህል ቢሆንም ተመልካቹ ግን ከአዳራሹ ሳይወጣ ቁጭ ብሎ ጠብቆ ፊልሙን እስከ ፍጻሜው ድረስ ማየቱ በወቅቱ በቦታው የተገኙትን ጀርመናውያንን በእጅጉ እንዳስደመማቸው ኃይሌ ያስታውሳል። እንደውም ተመልካቹ በአሁኑ ጊዜ የሚሰሩት አብዛኞቹ ፊልሞች አሰልቺ እንደሆነባቸው ሲናገሩ ይደመጣል። ፊልም ቤቶቹም የሚታዩትን ፊልሞች የሚመርጡትና የሚያስቀድሙት የፊልሙ ባለቤቶች በሚሰጧቸው ዳረጎት ላይ የተመሰረተ መሆኑ የሚታዩት ፊልሞች ጥራትና ደረጃ በብቃት ላይ የተመሰረተ እንዳይሆን የራሱን አሉታዊ አስተዋጽኦ ማድረጉን ኃይሌ ይመሰክራል። በሀገር ውስጥ የፊልም ፕሮዳክሽን ድርጅት ከፍቶ ለመንቀሳቀስ ያደረገው ጥረትም በተጣለበት ከፍተኛ የታክስ ጫና ምክንያት አንድ ፊልም ሊያሰራው የሚችል በርካታ ገንዘብ በከንቱ ባክኖ መቅረቱን ኃይሌ በቁጭት ያስታውሳል። በሀገር ውስጥ የሚደረገው የፊልም እንቅስቃሴ እንዲያድግና እንዲጎለብት ከተፈለገ የታክስ እፎይታ መደረግ እንደሚኖርበት የሚጠቁመው ኃይሌ፣ በመንግስት በኩል የሚታየው አሰራር ግን የፊልም ባለሙያውን እንደ ጠላት የሚያይ ከመሆኑም ባሻገር በተለያየ መንገድ በማስመረር እንዲኮሰምንና እንዲጠፋ የሚያደርግ መሆኑን በግልጽ ይናገራል። ሌላው ተግዳሮት የነበረበት በኢትዮጵያ ቴሌቪዥን በኩል እህቱ ስለ ፊልሙ ያዘጋጀችውን ማስታወቂያ ለማስተላለፍ ተሞክሮ ፊልሙ በተለያዩ የዓለም አቀፍ መድረኮች ላይ ከ20 በላይ ሽልማት እንዳገኘ በማስታወቂያው ውስጥ ሲገለጽ፣ የቴሌቪዥን ጣቢያው ኃላፊዎች ፊልሙ በተባለው መልኩ መሸለሙን ስለማናውቅ ማስታወቂያው ሊተላለፍ አይችልም ተብሎ መከልከሉ እንደነበር ይናገራል። ለአፍሪካ ፊልም ሰሪዎች ትልቁ ችግር ያለው በገዛ ሀገራቸው ውስጥ እንደሆነና ከእነሱ ይልቅ ሌሎች የውጭ ሀገር ሰዎች በአፍሪካ የተሻለ መብትና ተቀባይነት እንዳላቸው መታዘቡን ኃይሌ ይገልጻል። በሆሊውድ የፊልም ባህል ውስጥ ገብቶ ያልጠፋበት አንዱ ምክንያት በቀላሉ እጁን ከማይሰጥ አፍሪካዊ ማህበረሰብ የተገኘ በመሆኑ እንደሆነ የሚናገረው ፕሮፌሰር ኃይሌ፣ ኢትዮጵያውያንም ራሳቸውን ዝቅ አድርጎ የማየት ጠባይ እንደሌላቸው ይገልጻል። ኢትዮጵያን በአሁኑ ሁኔታዋ ብቻ መዝኖ መናገር ተገቢ ነው ብሎ አያስብም። እንደ እቴጌ ጣይቱ የውጫሌን ውል መንፈስ በተመለከተ ከኢጣሊያን ወራሪ ኃይል ጋር የተሟገቱበት ወኔ ይህንን ራስን ከሌላው አሳንሶ ያለማየት አዝማሚያ የሚያንጸባርቅ እንደሆነ ይጠቁማል። ኢትዮጵያውያን እያንዳንዳችን የመጣንበትን ክፍለ አህጉር፣ እንዲህ ስል ደግሞ እኔ የመጣሁበት ቦታ ለማለት ሳይሆን በጠቅላላው በየቦታው ብዙ የሚነገሩ ታሪኮች አሉ። እነሱን እያፋፋምን መንገር ኃላፊነት አለብን። ብዙዎቻችን የሚቀናን ግን ወደ አሜሪካ መጠምዘዝ ነው ሲል ይተቻል። የራሳችን ታሪክና ማንነት ከሌላው ጋር ተዛምዶና አብሮ ተያይዞ የሚቀርብበትን መንገድ እንኳን ሳናስብ ወደ አሜሪካ የፊልም ባህል ተወስደን የምንጠፋበት ሁኔታ መኖሩን ይተቻል። የራሳችንን ታሪክ መንገር አለብን። ከራሱ ለዛ ጋር፣ ከራሱ ዋዜማ ጋር፣ ከራሱ ቀለም ጋር፣ ከራሱ ስዕል ጋር መነገር አለበት ይላል። ይሄ ደግሞ ያልተለመደ ነገር ተደርጎ መታሰብ እንደሌለበት በአጽንኦት ያስቀምጣል። የጤዛን ፊልም ጭብጥ የደርግ ጊዜ ታሪክ ብቻ አድርጎ መረዳት የተሳሳተ መሆኑንና በተለያየ ዘመን ውስጥ የሚኖረውን የታሪኩን ፋይዳ መገንዘብ ካለመቻል ይመነጫል ይላል። ጤዛ ስለ ደርግ ጊዜ ብቻ የሚያሳይ ትርክት ተደርጎ ከተፈረጀ፣ አንድ የሥነ ጽሑፍ ሥራን የዚህ ዘመን ብቻ ነው ተብሎ ከተበየነ፣ ይህ አመለካከት የሚያሳየው የግንዛቤና የአረዳድ ችግር እንዳለ ነው ይለናል ኃይሌ። እንደሱ አገላለጽ የይህደግ ወይም ኢህአዴግ ሰዎች እንኳን ጤዛ ስለምን እንደሆነ በትክክል መረዳታቸውን በአንድ ወቅት አንድ ጋዜጠኛ ያቀረበለትን ጥያቄ ማሳያ አድርጎ ያቀርባል። ጋዜጠኛው በፊልሙ ውስጥ የተገለጸውን አንድ ትዕይንት መሰረት በማድረግ በትዕይንቱ ውስጥ የቢቢሲው ጋዜጠኛ በወቅቱ በትጥቅ ትግል ላይ የነበረውን አንድ የኢህአዴግ ተወካይ የሚጠይቀው ጥያቄ በሬዲዮ በሚደመጥበት ወቅት የሚታየው እረኛው ፍየሎቹን ቆጥ ላይ የሚሸሽግበት ትዕይንት ምን ለመግለጽ ታስቦ እንደሆነ ሲጠይቀው የኃይሌ ገሪማ መልስ ቆጥረህ ድረስበት የሚል ነበር። ምክንያቱም የፊልሙን ሰምና ወርቅ መፍታት የፊልም ባለሙያው ድርሻ ሳይሆን ይህንን ማድረግ የሚኖርበት ተደራሲው ራሱ ነው ብሎ ስለሚያምን ነው። የፖለቲካ ተቀባይነትና ድጋፍ ለማግኘት ሲል እንዲህ ነው እንዲያ ነው እያለ ማብራሪያ መስጠት እንደማይፈልግም ይናገራል።
ኢትዮጵያውያኖች ማየት ያለባቸው ጤዛ ስለምንድን ነው ሲባል ስለ ደርግ ጊዜ ብቻ አይደለም። እንደዛ አድርገው ካዩት literature ስለዚህ ጊዜ ብቻ ነው ካልክማ ትምህርት ጎሏል። ማለት ሼክስፒር ለምን ነው እስካሁን የሚታየው አሜሪካ ሀገር፣ እንግሊዝ ሀገር? ሀምሌት ለምንድን ነው? ስለ ዋይት ሃውስ ሊሆን ይችላል። ማክቤትን ስታሳይ ምንድን ነው? እና more የኢህአዴግ ሰዎች ያውቃሉ more ይሄን ነገር። እኔ ደግሞ ፖለቲካን ሰውን ለማስደሰት ብዬ አይደለም ልል አልፈልግም። ቆጥረህ ድረስበት ነው ምለው አበሻውን። የኢህአዴግ ጋዜጠኛ እዚህ እንትን ፊልምህ ላይ ኢህአዴግ የሚመጣበትን የእንግሊዝ የቢቢሲ ኒውስ አቅርበህ እረኛው ፍየሎቹን ቆጥ ላይ ይሰቅላል አለኝ። ምን ማለት ነው አለኝ። እሱንማ ቆጥረህ ድረስበት፣ ፊልም ሰሪ እኮ እየዞረ ሰምና ወርቅ አይፈታልህም አልኩት። ምክንያቱም ለእኔ ፍች መስጠት አይደለም፣ ፍች ማግኘት ማወቅ ያለበት ሌላው ነው። ለእኔ ጤዛ ስለምንድን ነው? አገሩን ለቆ displaced ስለሆነ generation ነው ጤዛ። አገሩን የሚናፍቅ፣ ገብቶ ሰላም የሚያጣ፣ በዚህ ሲል ወታደር፣ በዚህ ሲል ጠመንጃ የሚያከላትመው፣ ይሄ በሙሉ እንግዲህ የኔ generation የደረሰበት idea ነው። Total አይደለም፣ glimpse ነው። ስለዚህ ድረስበት ነው ምል እንጂ እኔ ምን አጨቃጨቀኝ?
75 kilometers from Addis Ababa, the capital city of Ethiopia, a very fierce and costly war has been raging for the last 14 years. As you can hear in the background, this is a battle of catastrophic proportions. The country is beleaguered with a costly war which one can only describe as an ironic twist of fate. Both groups here are armed to the teeth. From my vantage point, I am witnessing an enormous, incredible display of arms. Countless people on both sides are dying. The advancing forces call themselves EPRDF, and they have been waging this 14-year war in an attempt to unseat the president, Mengistu Haile Mariam. I am here speaking with one of the leaders of EPRDF. Both of you, ideologically speaking, claim to be Marxist-Leninist.
But they're not true socialists.
Yeah, well, they happen to be backed and supported by the Soviet Union.
They are social imperialists.
But what then is your brand of socialism?
We are Albanian-style socialists.
Have you been there? I mean Albania, sir.
No, I haven't.
I have been to Albania, and it is one of the most miserable, wretched countries in the world. How can you take Albania as a model of socialism?
That is imperialist propaganda. We know they are the only true socialists.
The war still rages in this small East African country. The difference in ideology between the warring factions is based on a claim of who is exactly the true socialist.
ጤዛ አንዳንዶች እንደሚያስቡት ስለ ደርግ የሚዘግብ ፊልም ሳይሆን ጸረ ፋሽስት የሆነ ሐሳብ የሚያራምድ ፊልም ነው። ሕዝብን የሚበድል ስርዓትና ታሪኩን የማያውቅ ትውልድን የሚከስ ፊልም መሆኑን ኃይሌ በአጽንዖት ይናገራል። ከደርግ ስርዓት ወደ እነመለስ አስተዳደር የወሰደን ታሪክን ያለማወቅና በትክክል አለመገንዘብ መሆኑን ለማሳየት የሚጥር ፊልም በመሆኑ ይህ ሐሳብ ለሱ የበለጠ ፋይዳ ያለው ነገር መሆኑን ኃይሌ ይገልጻል። በፊልሙ ለማሳየት የሞከረው የኢትዮጵያውያንን ባህሪ፣ በተለይ በጭንቅ ጊዜ የምናሳየውን ሁኔታ፣ ሀገርና ታሪካችንን አለማወቃችን የሚያስከፍለንን ዋጋ፣ በስደት በምንኖርበት ቦታ ሁሉ ሌላውን ጆሮ ጠቢ እያልን የምንከስና የምናሸማቅቅ መሆናችንን እንደሆነ ኃይሌ ያብራራል።
እኔ መንግስቱ አይደለም፣ መንግስቱ ከነገሰ በኋላ ችግሩ መንግስቱ አይደለም። እንዴት ነው የመንግስቱ አይነት ነገር እንደማይመጣ የሚሆነው ነው እንጂ መንግስቱን መጉደም፣ መንግስቱን ስህተት ማየት ማንም እውር ሊያየው ይችላል። Art ደግሞ ስለመለስ አይደለም ፊልም የሚሰራው፣ ስለ ወደፊት ነው የሚሰራው፣ using the time እንጂ መለስ ላይ preoccupation የለም። አንድ የነገሰ ሰው ጋራ ጊዜው የሚያጠፋ አርቲስት አይደለም፣ politician ብቻ ነው። ስለዚህ የኔ የደርጉን አይደለም፣ የኢትዮጵያን የእኛን ገጸ ባህሪ በጭንቅ ጊዜ የምናደርገውን አላለም አገር አለማወቅ፣ intellectually በየቦታው displaced ሆነን አላለም ጆሮ ጠቢ መጣህ ተመልሰህ የሚለው ማን ነው? ቦስተን አለ ላሳይህ እችላለሁ። ዙሪክ አለ ላሳይህ እችላለሁ። ኮሎን አለ፣ ፍራንክፈርት አለ፣ coffee shop ፓሪስ አለ። ቁጭ ብሎ 90 ዓመቱ ሊሆን ነው አንዱ። መጣችሁ ተመልሳችሁ የሚልህ አገር እንዴ ሐኪም አይግባ ነው አልኩት። ዶክተር አይግባ ነው ኢትዮጵያ፣ አስተማሪ አይግባ ነው። እንዳንተ ይሸብት አንዲት ጠረጴዛ ቁጭ ብሎ ፓሪስ ቡናውን እየጠጣ no ይግቡ። እኔ አልገባ ይሆናል ራሴም።
ለመንግስት አርቲስት አይሰራም።
አፈሙዝ አይደለም የሚልም ጽኑ እምነት አለው።
ለዚህ መንግስት አልሰራም ብሞት፣ እኔ ለማንም መንግስት አልሰራም ብሞት። በግልጽ ኢትዮጵያ ሁሉ ምለው ነው። ለመንግስት አርቲስት አይሰራም፣ አፈሙዝ አይደለም። ግን it doesn't mean I will not go to my country። ሲቻለኝ እሄዳለሁ ካልፈራሁ። ፈሪ ነኝ፣ የሚገለኝ ከሆነ ደግሞ እደበቃለሁ። So what? ይሄ ነው የኔ ታሪክ።
በሀገር ውስጥ ያለው ተመልካች በሰልፍ ፊልሙን እንዳየለት የሚናገረው ኃይሌ ችግሩ ያለው በውጭ በሚኖረው ዳያስፖራ ማህበረሰብ መካከል እንደሆነ ይናገራል። አንዳንዱ እንዴት በመለስ የግዛት ዘመን ኢትዮጵያ ገብቶ ፊልም ይሰራል ብሎ የሚተቸው እንደነበረ ይገልጻል። ጀርመን ሀገር ፊልሙን በሚቀርጽበት ወቅት ፊልሙ ደርግን የሚያወግዝ ስለሆነ አንሳተፍም ብለው የነበሩ ግለሰቦች በኋላ ፊልሙ ለእይታ በቀረበበት ጊዜ ለማየት ተሰልፈው ሲገቡ እንዳያቸውና እነዚህ ሰዎች ግን ይቅርታ እንኳን ለመጠየቅ እንዳልደፈሩ መታዘቡን ይናገራል። እሱ የሚያከብረው ኢትዮጵያዊ እጁን ጠቅልሎ ቀርቦ ለማገዝና አብሮ ለመስራት የሚጠይቀውን እንጂ ቁጭ ብሎ ሌላው የሚሰራውን አቃቂር እያወጣ የሚዘባበተውን አይነት ሰው አይደለም። እንደሱ አመለካከት ደግሞ አብዛኛው ኢትዮጵያዊ የተካነው ሌላውን በመተቸትና በሚሰራ ሰው ላይ ተባብሮ መዘባበትን ነው እንጂ ራሳችን መፍጠርና ማሳየት ላይ ግን ደካሞች መሆናችንን በግልጽ ይተቻል።
የማከብረው ኢትዮጵያዊ ምንድን ነው? እሱም ሲገባ እንትን ሸሚዙን ጠቅልሎ እጁን አብሮ ከፍ ገብቶ አብረን እንስራ እያለኝ እንዳድግ የሚያደርገኝ ኢትዮጵያዊ ወንድም ነው፣ ዘመድ ነው። ግን ቁጭ ብሎ መገምገም ቀላል ነገር። ኢትዮጵያ ደግሞ በዚህ PhD ያለን ሰዎች ነን። ቁጭ ብለን መስራት ላይ እና መፍጠር ላይ እንፈተን ከሚባለው ላይ የፈጠረ ስናገኝ ግን ተሰብስበን መውቀር ደግሞ PhD ያለን ሰዎች ነን። ስለዚህ ስሜት አይሰጠኝም። እኔ pro ደርግ አይደለም። ይሄ anti fascism ነው። ማንም ሰው ህዝብን የሚበድል ሰው የሚንጸባረቅበት ነው። ታሪኩን የማያውቅ ትውልድ የሚከስ ነው ፊልሙ። እነ ደርጉ ጋር ሆነ እነ መለስ ጋር ያደረሰን ታሪክ አለማወቅ ነው የሚለው more important ነው ለእኔ። ደግሞ ዛሬ መለስ ሰይጣን፣ ነገ ደግሞ ሌላ መለስ two። ፊልም ሰሪ አርቲስት ሰይጣን ሲፈጥር አይኖርም። ሰይጣኑ ከየት መጣ ብሎ ሌላ ሰይጣን ሲመጣ ሁሉ ማወቅ የሚቻልበትን መነጽር መፍጠር ነው።